አትሌቲክስ ሲነሳ በሰው ልጅ ዝነ ህሊና ላይ ቀድሞ ይከሰታል። 27 ሪከርዶችን የሰበረው ሻለቃ አትሌት ኃይሌ ገብረስላሴ ድል በሚያደርግበት ስፍራ ሁሉ ኢትዮጵያ ሰንደቋ ከፍ ሲል ለሀገሩ ያለው ፍቅር ልዩ ነውና አይኖቹ እንባን ያወርዳሉ። አትሌት ኃይሌ ገብረስላሴ ኢትዮጵያን በአትሌቲክስ ብቻ ሳይሆን ከቅርብ ጊዜ ወዲህ ደግሞ በኢንቨስትመንት ለማስጠራት ሩጫ ላይ ነው። ይህ ብቻም ሳይሆን የወገኑን መቸገር ማየት የማይሻው አትሌቱ ዓለም በተራቀቀ ቴክኖሎጂ ልጆቹን ሲያስተምር በዋግ ኽምራ ብሔረሰብ አስተዳደር ዞን በዳስ የሚማሩ ኢትዮጵያውያን እንዳሉ ሲሰማ የዳስ ትምህርት ቤቱን ወደ ዘመናዊ ትምህርት ቤት ለመቀየር አፍታም አልፈጀበትም። አሁን ደግሞ ከሃዲው የህወሓት ቡድን ጥቅም ሳይሉ ሀገርን አስቀድመው ሕይወታቸውን በሚሰጡ በሰሜን እዝ የመከላከያ ሰራዊት አባላት ላይ ግፍ መፈጸሙን ሰማ። በተለይም የ23ኛ ክፍለ ጦር አዛዥ ተወካይ የሆኑት ኮሎኔል ደሳለኝ ሳህሌ የመከላከያ ሰራዊት እንደ ጥቅመኛ ቡድን ገንዘብ አሳዳጅ አለመሆኑን ገለጹ።
እኔ ኮሎኔል ነኝ አደለ? ከእኔ ጋር እኩል ኮሎኔል የሆነ ሰው አለ። አራት አምስት ህንፃ ነው የሰራው። አራት አምስት ህንፃ የሰራ፣ እኔ አራት አምስት ቦታ ሽራሮ፣ አክሱም፣ ሽሬ፣ ሀውዜን፣ ውቅሮ ቤት የሰራ ከኔ ጋር ያለ አውቃለሁ። ህንፃ የሰራ። እኔ ግን ልጆቼን አንድ ሱሪ ከገዛው ለሚቀጥለው ደግሞ ጠብቄ ለአንደኛው ሸሚዝ እገዛለሁ። ከእጅ ወዳፍ ነው።
ይህ የኮሎኔሉ ንግግር ልቡን እንደነካው የገለጸው አትሌት ኃይሌ ገብረስላሴ ውድ ሕይወቱን ለሚሰጥ የመከላከያ ሰራዊት በተለያየ አግባብ አክብሮትና ድጋፍ ማድረግ ይገባናልም ብሏል።
አንዱ ኮሎኔል የተናገረው ነገር በጣም strike አደረገኝ። በኮሎኔል level ደረጃ ቤተሰቡን comfortable ሆኖ እንትን ማለት ካልቻለ ይሄ ነገር ትንሽ የሆነ ነገር መሆን አለበት። አሁን already ምንም ሳይደረግለት ይህንን ህይወቱን በልህና በቁጭት የተነሳ ነው እየሰጠን ያለው። ስለዚህ በተቻለ መጠን ብዙ ነገር ዓለም የሚሰጠውን ነገር መስጠት መቻል አለብን። የእኛ እኮ መከላከያ በጣም ጨዋ መከላከያ ነው። ከዛች ካለች ደሞዝ ላይ ትምህርት ቤት በየቦታ ገንብተዋል። ልጆች በመዋዕለ ሕጻናት ደግሞ ተሰብስበው ለመዋዕለ ሕጻናት የሚከፈል ክፍያ ከፍለዋል። ከዛ ደግሞ ጉልበታቸውን አዝመራ በመሰብሰብ፣ አረም በማረም፣ አንበጣ በመከላከል ይህንን ሁሉ አድርገዋል። እዚህ ቤተሰቦቹን ዝም ብለህ ሄደክ ምግብ እርዳ፣ ገንዘብ እርዳ አይደለም ቅድሚያ የሚሰጣቸው። ለምሳሌ የመከላከያ ልጆች ከሆነ ስራ ሊሆን ይችላል ቅድሚያ የሚያገኙበትን መንገድ ትምህርት ቤት ላይ። እንግዲህ ይሄንን ስልክ መንግስትም ህብረተሰቡም ማንኛውም አገልግሎት ሰጪ በዚህ trend ውስጥ ማለፍ መቻል አለበት።
ኃይሌ ገብረስላሴ እሱ በሚያስተዳድራቸው ትምህርት ቤቶችና ሆቴሎች የመከላከያ ሰራዊት አባላት ሲገለገሉ 25% ቅናሽ በማድረግ ቃሉን በተግባር ገልጿል።
እስከ 25% 25% almost ቅናሽ እናደርጋለን ለልጆቻቸው፣ በተለይ ትምህርት ቤት ከተማሩ 25% ቅናሽ እናደርጋለን። የማስተማር ግዴታ አለብን ልጆቹን። እዚህ በተቻለ መጠን በዚህ ታሳቢነት እንድናልፍ እኔ የራሴን contribute ላድርግ፣ ሌላው ደግሞ ይቀጥላል። በሁሉም ሴክተሮች ላይ የምናደርገውን at least ገንዘቡ ይጠቅማቸዋል፣ የተቀነሰው ቅናሽ ያበረታታቸዋል ሳይሆን respect ልናደርጋቸው ይገባል። ህይወቱን ለሰጠኝ ሰው፣ ህይወቱን መስዋዕት ላደረገ ሰው respect አይደለም ከዚህም በላይ ባደርግ።
አትሌት ኃይሌ ገብረስላሴ ለመከላከያ ሰራዊት አባላት እያሳዩት ላሉት ተጋድሎ ምስጋናን አቅርቧል።